ሰላምና ጤና በያላችሁበት ዓለም ዳርቻ ሁሉ ይሁንላችሁ። በዛሬ ትምህርታችን በብዙዎቻችሁ ጥያቄ መሰረት አንጎላችን አደጋ ላይ እንደሆነ የሚያመላክቱ ፈጽሞ ችላ ሊባሉ የማይገቡ ወደ 6 የሚጠጉ ምልክቶችን እናያለን። ከምልክቶቹ ባለፈ እነዚህን እየተፈጠሩ ያሉ ችግሮች፣ አደጋዎች በተፈጥሯዊ መንገድ መፍታትና መቀልበስ የምንችልባቸውን ውጤታማ መንገዶችም እነግራችኋለሁ። አብዛኛዎቹ በዛሬ ትምህርታችን ላይ የምንመለከታቸው ምልክቶች ወይም symptom ኦች በቀላሉ ተፈጥሯዊ በሆነ መንገድ መከላከል መፍታት የምንችላቸው ናቸው። ነገር ግን እነዚህ ምልክቶችና symptom ኦች ችላ ከተባሉ በኋላ ላይ ውስብስብ ለሆኑ አደጋዎች፣ የጤና እክሎች ሊያጋልጡን ግን ይችላሉ። ከዛም አንጻር በጥሞና እንድታዳምጡኝ በትህትናና አክብሮት ጠይቃችኋለሁ። እነዚህ ምልክቶች በሚያስደንቅ ሁኔታ አብዛኛው ሰው ላይ የሚታዩ የሚንጸባረቁ፣ ነገር ግን ብዙዎቻችን ካለማወቅና ካለመረዳት የስር ምክንያቱ ዛሬ በምጠቅሰው አይነት መሆኑን ካለመገንዘብ ችላ የምንላቸው በኋላ ላይ ግን ዋጋ የሚያስከፍሉ ናቸው። ከብዙ አክብሮትና ትህትና ጋር ትምህርቱን like ማድረጋችሁን አትዘንጉ። የሚጠቅማችሁን መፍትሄ የሚሰጣችሁን መረጃ በቅንነት ይዤላችሁ እንደምመጣው የእናንተም ቅንነት እጅግ በጣም አስፈላጊ ነው። በቅንነት ትምህርቱን like አድርጉት። የእናንተ like የትምህርት ብዙ ሰው ጋር እንዲደርስ እንዲጠቀሙበት የማድረግ ትልቅ ዋጋ አለው። ለቻናሌ አዲስ የሆናችሁ ሰዎች ዶክተር ዳን እባላለሁ። ቻናሌን subscribe በማድረግ ከጎን ያለውን የደውል ምልክት አንድ በመጫን በምለቃቸው ትምህርቶች የራስዎንና የቤተሰብዎን ጤና ይጠብቁ። አንጎላችን አደጋ ላይ እንደሆነ ከሚያመላክቱ ምልክቶች መካከል የመጀመሪያው የመርሳት ችግር ነው። ከዚህ በፊት ያልነበረ ከጊዜ በኋላ እየመጣ እያደገ እየጎለበተ ያለ የመርሳት ችግር አንጎላችን አደጋ ላይ እንደሆነ ከሚያንጸባርቁ ምልክቶች መካከል ይመደባል። እንዲህ አይነት የመርሳት ችግር በዋነኝነት በሚከተሉት ሶስት ምክንያቶች ይከሰታል። አንደኛ ከቫይታሚን B12 እጥረት ጋር ተያይዞ፣ ሁለተኛ ከኦሜጋ 3 fatty acid እጥረት ጋር ተያይዞ በተለይ ደግሞ docosahexaenoic acid ተብሎ የሚጠራውን የኦሜጋ 3 fatty acid አይነት ሰውነታችን በበቂ መጠን ካለማግኘት ጋር ተያይዞ፣ በሶስተኛ ደረጃ የ antioxidant ኦች መጠን በሰውነታችን ውስጥ በበቂ መጠን አለመኖር። ከቫይታሚን B12 እጥረት ጋር ተያይዞ የሚከሰት የመርሳት ችግር በአብዛኛው እድሜያቸው የገፋ ሰዎች ላይ የሚታይ ነው። የሆነበት ዋነኛ ምክንያት እድሜያችን እየገፋ ሲመጣ ጨጓራችን በበቂ መጠን hydrochloric acid ን የማምረት ሁኔታና እድሉ እየቀነሰ ይመጣል። ሰውነታችን ደግሞ ከምንመገባቸው ምግቦች በበቂ መጠን ቫይታሚን B12ን ማስቀረት የሚችለው በ hydrochloric acid እገዛ አማካኝነት ነው። ሁለተኛው የኦሜጋ 3 fatty acid እጥረት ብለን የጠራነው ነው። ከዚህ አይነት እጥረት ጋር ተያይዞ የሚከሰት የመርሳት ችግር ማንኛውም ሰው ላይ የትኛውም እድሜ ላይ ያለ ሰው ላይ ሊከሰት ይችላል። ሰውነታችን በዋነኝነት ኦሜጋ 3 fatty acid ን የሚያገኘው ከእንስሳት ተዋጽኦች ነው። በተለይ ደግሞ ከአሳና ተመሳሳይ ምግቦች። Docosahexaenoic acid ተብሎ የሚጠራው የኦሜጋ 3 fatty acid አይነት አንጎላችን በውስጡ ያሉ በትሪሊየን የሚቆጠሩ ኒውሮኖች፣ ነርቮችን ለመገንባት እንደ ግብአት የሚጠቀመው የ fatty acid አይነት ሞለኪውል ነው። ከዛም የተነሳ የዚህ fatty acid መጠን በሰውነታችን ውስጥ መኖርና አለመኖር አንጎላችን ላይ ቀጥተኛ አሉታዊም አዎንታዊም ተጽዕኖን ሊያሳድር ይችላል። በሶስተኛ ደረጃ የጠቀስኩት የ antioxidant እጥረት ብለን የጠራነው። Antioxidant ብለን የምንጠራቸው ሞለኪውሎች ናቸው። ጠቃሚ ሞለኪውሎች ወይም ንጥረ ነገር ልንላቸው እንችላለን። እነዚህን ኬሚካሎች ሰውነታችን በሁለት መንገድ ነው የሚያገኘው። አንደኛ በራሱ ያመርታቸዋል። በሁለተኛ ደረጃ በቀጥታ ከምግብ ያገኛቸዋል። Antioxidant ሞለኪውሎች ለአንጎላችን እጅግ ጠቃሚና አስፈላጊ የሆኑ የኬሚካል አይነቶች ናቸው። ከሌሎች የሰውነት ክፍሎቻችን አንጻር ስንመለከተው አንጎላችን ውስጥ ካሉ በርካታ ክፍሎች ነርቮችና ኒውሮኖች በጣም ጥቂቶቹ ናቸው ራሳቸው ላይ አደጋ ሲያጋጥማቸው ራሳቸውን የማከምና በተፈጥሯዊ መንገድ ራሳቸውን የመተካት ብቃትና አቅም ያላቸው። ከዛም የተነሳ አንጎላችን ራሱን የሚጠብቅበት የሚያክምበት ዋነኛውና ውጤታማው መንገድ አስቀድሞ አደጋዎችንና የተለያዩ ጎጂ ኬሚካላዊ ለውጦችን inflammation ኦችን ከላይ በጠቀስኳቸው antioxidant ተብለው በሚጠሩ ኬሚካሎች ሞለኪውሎች አማካኝነት በመከላከል አስቀድሞ በማስወገድ ነው። የመርሳት ችግር እያጋጠመን ከሆነ የሚከተሉትን ምግቦች አዘውትሮ መመገብ እጅግ በጣም አስፈላጊና ውጤታማ መፍትሄ ነው ብለን ልንወስደው እንችላለን። የመጀመሪያው የሰቡ አሳዎችን መመገብ ነው። ከሰቡ አሳዎች መካከል salmon አሳ በውስጡ በከፍተኛ ደረጃ የኦሜጋ 3 fatty acid docosahexaenoic acid ብለን የጠራነውን በውስጡ ይዟል። እንደ አጠቃላይ ግን የትኛውም አሳ በውስጡ DHA ተብሎ የሚጠራውን docosahexaenoic acid ተብሎ የሚጠራውን ኦሜጋ 3 fatty acid ይዟል። በሁለተኛ ደረጃ ለውዝን መመገብ ነው። ከለውዝ አይነቶች ግን walnut ተብሎ የሚጠራው የለውዝ አይነት በውስጡ ከሌሎች በተሻለ ደረጃ የኦሜጋ 3 fatty acid እና የ antioxidant ኦች ክምችት አለው። በሶስተኛ ደረጃ blueberry ን መጠቀም ያስፈልጋል። Blueberry በአጠቃላይ ከ fruit አይነቶች በውስጡ በከፍተኛ ደረጃ የ antioxidant ለአእምሯችን እጅግ በጣም ጠቃሚ የሆኑ ሞለኪውሎችን፣ ኬሚካሎችን ይዟል። በአራተኛ ደረጃ እንቁላል ነው። እንቁላል በውስጡ ከፍተኛ የቫይታሚን B12 ክምችት አለው። ሁለተኛው ምልክት ለአንድ ነገር አትኩሮት ሰጥቶ መማር ወይም መስራት አለመቻል ነው። እያደረግን ያለነው ተግባር ላይ አትኩሮት ሰጥቶ ያን ተግባር ማድረግ መፈጸም አለመቻል፣ ከዛ ነገር ማግኘት ወይም ማወቅ ያለብንን ነገር ማወቅ አለመቻል ሁለተኛው አንጎላችን አደጋ ላይ እንደሆነ ሊያመላክት የሚችል ምልክት ነው። እንዲህ አይነት ችግር በዋነኝነት በሁለት ምክንያቶች ሊከሰት ይችላል። ደካማ የደም ዝውውር በሰውነታችን ውስጥ ከመኖር ጋር ተያይዞ፣ በሁለተኛ ደረጃ የማግኒዥየም ወይም የ iron እጥረት ከመከሰት ጋር ተያይዞ። በዚህ ወቅት የሚከተሉትን ምግቦች አዘውትሮ መመገብ ያስፈልጋል። የመጀመሪያው በውስጣቸው nitrate የያዙ ምግቦችን መመገብ። ሰውነታችን nitrate ኬሚካልን ወይም element ን በሚያገኝበት ጊዜ ይህን nitrate ወደ nitric oxide በመቀየር በደም ቧንቧዎች ውስጥ ጤናማ የደም ዝውውር እንዲኖር ያደርጋል። Nitric oxide የደም ቧንቧዎች በጤናማ መንገድ እንዲከፈቱና ጤናማ የደም ዝውውር እንዲኖር ከሚያደርጉ ኬሚካሎች መካከል ይመደባል። በውስጡ በቂ የ nitrate ይዘት ካለው እጽዋት መካከል ቀይ ስር በዋነኝነት ይጠቀሳል። ቀይ ስርን አዘውትሮ በመመገብ በቂ የ nitric oxide ምርት በሰውነታችን ውስጥ እንዲኖር በማድረግ የተፈጠረውን የደም ዝውውር እክልና ችግር ማስተካከል እንችላለን። በውስጡ በቂ የ iron ይዘት ካላቸው ምግቦች መካከል ጉበት አንዱ ነው። ማግኒዥየምን ከያዙ ምግቦች ወይም እጽዋቶች መካከል ምስር ይጠቀሳል። ቀይ ምስር ሊሆን ይችላል፣ ድፍን ምስር። እነዚህ ምግቦች አዘውትሮ በመመገብ የተፈጠረውን ችግር በተፈጥሯዊ መንገድ ማስተካከል እንችላለን። ሶስተኛው depression፣ እንደ አጠቃላይ ከፍተኛ የሆነ የስሜት መለዋወጥና መረበሽ። እንዲህ አይነት ችግሮች በተለያዩ ምክንያቶች ሊከሰቱ ይችላሉ። ከነዚህ ምክንያቶች የጀርባ ምክንያቶች መካከል ሁለቱ የሚከተሉት ናቸው። አንደኛ፣ እንደ አጠቃላይ gut አካባቢ ትንሹና ትልቁ አንጀት አካባቢ የሚፈጠሩ የጤና እክሎች፣ ከ gut ጋር ተያይዞ ያሉ የጤና እክሎችና በሁለተኛ ደረጃ በቂ የኦሜጋ 3 fatty acid በዋነኝነት ደግሞ eicosapentaenoic acid ተብሎ የሚጠራውን የኦሜጋ 3 fatty acid ሞለኪውል ኬሚካል በበቂ መጠን ለሰውነታችን ማቀበል አለመቻል ከዛ ጋር ተያይዞ ነው። በዚህ ወቅት የሚከተሉትን ምግቦች መመገብ ችግሩን በተፈጥሯዊ መንገድ ለመፍታት ይረዳናል፣ ያግዘናል። አንደኛ፣ እንደ አጠቃላይ አሳዎችን አዘውትሮ መመገብ መጀመር። በሁለተኛ ደረጃ ተልባን መመገብ መጀመር ወይም ማዘውተር። ሶስተኛ፣ የ probiotic ይዘት ያላቸውን ምግቦች መመገብ። Probiotic ምግቦች ውስጥ የሚገኙ ጤናማ ለ gut ኣችን እንደ አጠቃላይ ለትንሹ ለትልቁ አንጀት ጤንነት እጅግ አስፈላጊ የሆኑ ጤናማ ባክቴሪያዎች ናቸው። እነዚህን ጤናማ ባክቴሪያዎች የያዙ ምግቦችን መመገብ ከላይ የጠቀስኩት gut አካባቢ ከተፈጠረ ችግር ጋር ተያይዞ ሊከሰት የሚችል depression ና ተመሳሳይ ሁኔታዎችን በተፈጥሯዊ መንገድ ለመቅረፍና ለማስተካከል ይረዳል። እንዲህ አይነት ባክቴሪያዎችን ከያዙ መጠጦች ወይም ምግቦች መካከል እርጎን መመልከት እንችላለን። ዝቅተኛ fat ይዘት ያላቸውን እርጎዎች፣ ተፈጥሯዊ እርጎዎች በቀን አንድ ብርጭቆ መጠቀም ከፍተኛ ለውጥን ለማየት ይረዳናል፣ ያግዘናል። እንደ አጠቃላይ ግን probiotic ይዘት ያላቸውን supplement ኦችን መጠቀም እንችላለን። ሌላው ከዚህ በተጨማሪ ሙዝና ወተትን መጠቀም መጀመርም ያግዘናል። አራተኛው ከፍተኛ የሆነ የድካም ስሜት ነው። በነገራችን ላይ ከፍተኛ የሆነ የድካም ስሜት ከቫይታሚኖች እጥረት ጋር ብቻ አይደለም የሚከሰተው። አንዳንድ ጊዜ ጤናማ ያልሆነ የጣፋጭና በአጠቃላይ process የሆኑ refined የሆኑ ካርቦሃይድሬቶችን አዘውትሮና አብዝቶ መመገብ ሰውነታችን በኢንሱሊን አማካኝነት በጤናማ ሁኔታ በደማችን ውስጥ ያለውን የስኳር የግሉኮስ መጠን መቆጣጠር ካለመቻል ጋርም ተያይዞ እንዲህ አይነት ከፍተኛ ከቁጥጥር ውጭ የሆነ የድካም ሁኔታዎች ሊከሰቱ ይችላሉ። አንዳንዴ ሙሉ በሙሉ አሊያም በከፍተኛ ደረጃ እየተጠቀምን ያለነውን የስኳር አጠቃቀም፣ process የሆኑ refined የሆኑ ካርቦሃይድሬቶች፣ ፓስታ፣ ሩዝ፣ ዳቦ፣ ተመሳሳይ ነገሮችን መቀነስ በራሱ እየተፈጠረ ያለውን ከፍተኛ የድካም ስሜት ለመቀነስ ይረዳናል። ከዛ በተጨማሪ ግን ከፍተኛና ከቁጥጥር ውጭ የሆነ የድካም ስሜት ከ iron፣ ከቫይታሚን B12 እጥረት ጋርም ተያይዞ ሊከሰት ይችላል። ሰውነታችን ላይ እየተከሰተ ያለ ከፍተኛ የድካም ስሜት ከአንጎላችን ጤንነት ጋር ቀጥተኛ ትስስር አለው። በዚህ ወቅት የሚከተሉትን ምግቦች መመገብ መጀመር ይረዳናል፣ ያግዘናል። ምስር፣ ድፍን ምስርና ተመሳሳይ ምግቦች በውስጣቸው ፋይበርን የያዙ ሚኔራሎች፣ ንጥረ ነገሮችን የያዙ ምግቦች መመገብ። ሁለተኛ ጉበትን መጠቀም። በሶስተኛ ደረጃ ዱባና የዱባ ፍሬን መጠቀም መጀመር። እነዚህ በአጠቃላይ ሰውነታችን በጤናማ መንገድ በደማችን ውስጥ ያለውን ግሉኮስ የስኳር መጠን እንዲቆጣጠር ከማገዝ በተጨማሪ ከላይ የጠቀስኩትን የ iron እጥረት በተፈጥሯዊ መንገድ ለመፍታት ይረዱናል፣ ያግዙናል። አምስተኛው እንቅልፍ ለመተኛት መቸገር ነው። እንቅልፍ ለመተኛት መቸገር በራሱ የአንጎላችን ጤንነት ጤናማ እንዳልሆነ፣ አደጋ ውስጥ እንደሆነ እንደ ማሳያ ልንወስደው እንችላለን። እንዲህ አይነት የእንቅልፍ እጦት በተለያዩ ምክንያቶች ሊከሰት ይችላል። ዋነኞቹ በሚከተሉት ምክንያቶች ሊከሰት ይችላል። አንደኛ የማግኒዥየም እጥረት፣ ሁለተኛ ሰውነታችን በበቂ መጠን ከ serotonin፣ melatonin ተብሎ የሚጠራውን ሞለኪውል፣ messenger molecule ወይም መልእክተኛ ሞለኪውል ሆርሞን ማምረት ካለመቻል ጋር ተያይዞ። አንጎላችንን ሊጎዳ የሚችል የእንቅልፍ እጦትን ለመቀልበስ ከሚረዱን መንገዶች ወይም መፍትሄዎች መካከል ዋነኞቹ የሚከተሉት ናቸው። Almond፣ ለውዝ፣ ቆስታ፣ ሙዝና ዝቅተኛ fat ይዘት ያላቸውን ወተቶች አዘውትሮ መጠቀም መጀመር። እነዚህ ምግቦች አዘውትሮ መጠቀም መጀመር ከላይ የጠቀስኩትን የሜላቶኒን ሆርሞን መመረት ከማበረታታት በተጨማሪ የማግኒዥየም እጥረትን ለማስተካከልም ያግዙናል። የመጨረሻው በተደጋጋሚ የሚከሰት የራስ ምታት ወይም ህመም ነው። የራስ ምታት ህመም በተለያዩ ምክንያቶች ሊከሰት ይችላል። ከእነዚህ ምክንያቶች መካከል ጥቂቶቹ የሚከተሉት ናቸው። አንደኛ ከማግኒዥየም እጥረት ጋር ተያይዞ፣ በሁለተኛ ደረጃ በቀን ውስጥ ከሚኖር ከፍተኛ ውጥረትና ጭንቀት ጋር ተያይዞ። ከራስ ምታት ህመም አንጻር ልንወስዳቸው የምንችላቸው በርካታ መፍትሄዎች ቢኖሩም ከነዚህ መፍትሄዎች መካከል አንዱ አመጋገብን በማስተካከል ነው። የሚከተሉት ምግቦች በውስጣቸው ካለው ጤናማ fat ና የማግኒዥየም ክምችት ጋር ተያይዞ የራስ ህመምን ለማስተካከል፣ ለመቀልበስ ሊያግዙን ይችላሉ። የዱባ ፍሬ፣ አቮካዶና ሀብሀብን አዘውትሮ መጠቀም። በሁለተኛ ደረጃ በቀን ውስጥ በቂ ውሃን ለሰውነታችን ማቀበል። የመጨረሻው process የሆኑ የተቀነባበሩ ከፍተኛ የመጣፈጥ ይዘት ያላቸው ምግቦች መጠቀም መቀነስ፣ ቢቻል ማቆም። እንደ አጠቃላይ እነዚህ ተፈጥሯዊ መፍትሄዎች በሚያስደንቅ ሁኔታ ከፍተኛ ለውጥን ይሰጧቸዋል። ዛሬ ትምህርታችን ላይ ጠቃሚ ሀሳቦችን፣ ምክሮችን እንዳገኛችሁበት ተስፋ አድርጋለሁ። በቀጣይ በአስተማሪ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። Bye።